السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ተውፊቁ ሆኖ ከማይጠቅሙ ወይንም ደግሞ አሉባልታ ከሆኑ ቦታዎች አርቆ የአላህን ቃልና የነቢዩን አለይሂ ሰላቱ ወሰላም ሐዲስ ለመስማት ቤቱ ላይ ሰብስቦናል። ለአላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። እስልምና ከእስላም በፊት ሲሰሩ የነበሩ ጸያፍ ተግባሮችን ያብሳል። የሰው ልጅ ስንባል ስህተት ላይ እንወድቃለን። ጸያፍ የሆኑ ተግባራቶችን እንተገብራለን። እነዚህ ጸያፍ የሆኑ ነገሮች ማበሻ ወይንም በበጎ መቀየር ባይኖር ኖሮ ወንጀላችን ከቁመታችን በላይ ሆኖ ሰዎች ሊመለከቱን ይችሉ ነበር። ጨለማንም ይሁን ሀገርንም ይሁን ነፍስያንም ሸይጣን ተገን አድርገን የምንሰራውን ስራ ትተን ስንመለስ አላህ የመመለሻው መንገዱን ክፍት አድርጎታል። ከዚህም አልፎ አላህ ሰማይና ምድርን የፈጠረለትን ተውሂድን ጥሎ የወጡ ሰዎች ወደ ትክክለኛው እስልምና ሲመለሱ ከዛ በፊት የነበረውን ነገር አላህ ያብስላቸዋል። ይህ አላህ ለባሪያዎቹ የሚሰጣቸው ትሩፋት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን እስልምና ምን እንደሆነ ሲያስቀምጡ ጅብሪል መጥቶ መን ኢስላም ብሎ በጠየቃቸው ሰዓት አብራርቶታል። የአላህ መልእክተኛ እስላም በግምት ወይ በመሰለኝ የሚያዝ ሃይማኖት አይደለም። እስላም ራሱን የቻለ መርህና መመሪያ ያለው ሃይማኖት ነው። አልፎ ተርፎ በአሁኑ ሰዓት ስራ ያጣ ሰው ሁላ ወይ መሄጃ የጠፋው ሁላ ነብይ ነኝ፣ ሃይማኖት ይዤ መጥቻለሁ፣ ከኔ ሃይማኖት ውጭ ሌላ ሃይማኖት የለም ብሎ በየቀኑ አዳዲስ ሃይማኖቶች የሚጀመሩበት ጊዜ ላይ ነው ያለነው። እስላም ግን እንደዚህ በፍልስፍናና በመሰለኝ ወይ በዘር የሚጀመር ሃይማኖት አይደለም። እስላም ስንፈጠር ይዘነው የመጣነው ሃይማኖት ጭምር ነው። እስላምንም በየጊዜው update ማድረግ የሚችሉ እስላም ውስጥ ያሉ ሊቃውንቶች የሉም፣ ግን እስላምን ያብራራሉ። ነቢያቶች በየተራ ሲላኩ ለኡማቸው ወይም ደግሞ ለህዝባቸው ይህንን ተውሂድ አብራርቶ ወደሚቀጥለው ሀገር እንደተሸጋገሩት ሁላ ዑለማዎች እስላምን ማብራራት ይችላሉ፣ መግለጽ ይችላሉ፣ ማስተማር ይችላሉ። ግን እስላምን መቀየር አይችሉም። የአላህ ነቢይ ዓለይሂ ሰላቱ ወሰላም ጅብሪል ما الإسلام ብሎ ሲጠይቃቸው الإسلام أن تعبد الله ولا تشرك به شيئا አሉት ነቢዩ ዓለይሂ ሰላቱ ወሰላም። እስላም በመጀመሪያ ደረጃ ሲገለጽ አህመድ፣ ሙሐመድ ወይ ሙስጠፋ ወይ ኸዲር የተለያዩ ስሞችን በመያዝ አይደለም የሚገለጸው፣ ወይ በልብስም አይደለም የሚገለጸው፣ አረብ አጀም በመሆን አይደለም የሚገለጸው። እስላም መጀመሪያ እስልምና ክልል ውስጥ ገብቷል የሚባለው አንድ ሰው ወይ ገብታለች የሚባለው ይህንን ሲመሰክር ነው። አላህን ልታመልከው ነው፣ በአላህ ላይ ምንም ላታጋራ ነው አሉት። ይህንን ይዞ ወደ እስላም ክልል ውስጥ የገባ ወይንም ደግሞ የነበረበትን እስላም ያረጋገጠ አሉ ነብዩ ዓለይሂ ሰላቱ ወሰላም። ወቱቂመ ሰላህ አርካኑን፣ ዋጅባቱን፣ ሱነኑን ለሰላት የሚያስፈልጋትን ቅድመ ተከተል አሟልተህ ልሰግድ ነው።
المكتوبة አሉት። ቺም ግዴታ የሆነችዋን ሰላት። ሱና ሰላቶች አሉ ወደ አላህ የምንቃረብባቸው፣ ከአላህ ያለንን አላቃ የምናስተካክልበትና ወደ አላህ የምንቃረብባቸው ብዙ ሱናዎች አሉ። ወቱአዲ ዘካተል መፍሩዳ ግዴታ የሆነውን ዘካንም ልሰጥ ነው አሉት። ወተሱመ ረመዳን እንዲሁም ረመዳንን ልጾም ነው አሉት። ሙተፈቁን ዐለይሂ ይሄም ከአባ ሁረይራ ተነስቶ ቡኻሪ እና ሙስሊም ያስተላለፉት ሐዲስ ነው። ስለዚህ በመጀመሪያ ደረጃ አንድ ሰው እስልምናውን በደንብ ሊያረጋግጥና check ሊያደርግ ይገባዋል። እስላም ውስጥም ሆኖ እስላሜን የሚያጎድልብኝና የሚያሟላው ምንድነው ብሎ መጠየቅ መቻል አለበት፣ ወይ ማሟላት መቻል አለበት። ከእስላሙ ውጭ የነበሩ ወደ እስላም አላህ ወፍቋቸው የተመለሱ ሰዎች እስልምና ማለት ምን ማለት ነው፣ መሰረታዊ የሆኑ ነጥቦቹ የሚለውን በደንብ ጠንቅቆ ማወቅ ያስፈልጋል። ይህንን ነብዩ አለይሂ ሰላቱ ወሰላም የሰጡት ምላሽ ነው። ወቢሃዘ ተፍሲሩ ነበዊ በዚህ ነብዩ አለይሂ ሰላቱ ወሰላም ተጠይቆ በሰጡት ማብራሪያ የተበየኑ ኸጠው መን ፈሰረ الإسلام እስልምናን የፈሰረው አካል ስህተቱ ይታወቃል። ቢአነሁ ላ ኻሊቀ ወላ ራዚቅ። ተብሊጎች እንደምታውቋቸው ላኢላሃ ኢለላህን ሁሌ የሚፈስሩት ኻሊቅና ራዚቅ የለም በሚል ነው። ላኢላሃ ኢለላህን ሲፈስሩ አላህ በሚሰጣቸው ስዕሳዮች ነው የሚፈስሩት። ጀማዓተ ተብሊግ እንዲሁም ደግሞ ሱፊዮችም አህባሾችም ላኢላሃ ኢለላህ ወይንም ደግሞ ተውሂድን የሚተረጉሙት ላ ኻሊቅ ወላ ራዚቅ በሚለው ነው የሚተረጉሙት። የአላህ ነቢይ እስላምን ሲገልጹት አላህን ልታመልከው ነው፣ በአላህ ላይ ምንም ላታጋራ ነው በሚለው ፈስሮታል። ቀጥሎ አልአድያኑ ኩሉሃ ባጢላ ኢላ ልእስላም፣ ከእስልምና ውጭ ያሉ ሃይማኖቶች ባጥሎች ናቸው። እስልምና ብቻና ብቻ ነው ሐቅ። ከእስላም ውጭ ሐቅ አለ ብሎ የሚያስብ ወይንም ደግሞ የሚጠረጥር ትክክለኛ የያዛትን እስልምናውን ያስረክባል። በተለይ እዚች ነጥብ ላይ በአሁኑ ሰዓት በጣም ትኩረት ማድረግ ያስፈልጋል። የእስላምን ካባ ለብሶ የሚሸውዱና የሚያታልሉ ወይንም ደግሞ